ይነዳል መረጃ ይላል። እሺ ምን ይኮን ነው? ምን ይኮን ነው? መረጃ አልፈለግኩም። በኡሙም ካለ መረጃ አልተቀበል አንተ ምንድን ነህ? እሺ ምን ይኮን? فبأي حديث بعد الله وآياته يؤمنون ከአላህ ወዲና ከአያቱ ወዲህ በምን ያምናሉ ይላል። فبأي حديث بعده يؤمنون ከዚህ ቁርአን ወዲህ ሌላ በምን ያምኑ ነው? በቁርአን ያላመነ የቁርአን መረጃ ያላብቃቃ ዛሬ ቢለው لم يقنع ይላል። ቃኢዳ ፋሲዳ ካሲዳ ፋሽላ ተምይእያ ኸቢሳ መቂታ لم يقنعني ايش معنى አላጠገበኝም? ምንድን ነው የሚያጠግበው? 20 ሌትር ውሃ በአፉ ምንድን ነው እንትን መምላት ነው እንዴ የሚያጠግበው? ለምን አላብቃቃኝ አላጠገበኝም ይልሃል። هذه قاعدة فاشلة هلبية تبعية التي أفسدت ايش شباب المسلمين የገደለ ቃኢዳና ስርዓት لم يقنعني ይላል። ቁርአን ካላብቃቃ ምን ሌላ ነቢይ ሊመጣ ፈልጋ ነው? ሌላ መልእክተኛ ይላክ ማመልከት ታስገባለህ? ይገርም እኮ ነው። በጣም የሚገርም ምን ፈልጎ ነው? እንደው ይገርማል። አይ لم يقنعني አይ አልተዋጥ አልወረደ ምንድን ነው አንተ ባይወርድልኝ ለሰሃባዎች ያልበቃ ነገር ይበቃ አይበቃም እንዴ? ለሰሃባዎች የበቃ አይበቃም እንዴ? ألا يسعك ما وسع الصحابة ሰሃባው የበቃ ነገር አይበቃም እንዴ? ያዋጣ ነገር አያዋጣም እንዴ? من لم يشف القرآن فلا شفاء له ይላል ኢብኑል ቀይም። ቁርአን ያላሻረው ሽረት ያግኝ ወይም ፈውስ ያግኝ ይላል። إخوة الكرام لم يقنعني አይሰራም። ይሄ ቃኢዳ ፋሲዳ ነው። ተግባባን አይደላ? ሌላ ደግሞ لا يلزمني የአላህ የረሱል ትእዛዝ መላው ሙከለፍ የሆነ ሰው ይመለከታል አይመለከትም? አጠቃላይ አቅመ አዳም የደረሰ ወንድ ሴት፣ ትንሽ ትልቅ ሙስሊም እስከሆነ ማለት ነው። በል ካፊሩም ስላልገባው ስላልመጣ እንጂ አላህ ትእዛዝ ይመለከተው ነበር። እምቢ ብሎ ስለሄደ ነው እንጂ። ለዚህ ብለው ዑለማው ኡሱል ወልፊቅህ ምን ይላሉ? الكفار مخاطبون بفروع الشريعة ይላሉ። ካፊሮች ሸሪዓ በሸሪዓችን ቅርንጫፋዊ በሆኑ ነገሮች ይተዝ ማለት በሰላት በጾም ባጭ እንዴት አሁን ኩፍር ላይ እያሉ ሳይሰሩ ቢሰሩት ይቻላል ማለት ነው? አይ አይደለም አሉ። ለምን ሰልመህ አልሰገድክም፣ አልጾምክም፣ ዘካን አልሰጠህም፣ ሐጅን አላደረክም በሚል ይወቀሳል። كما قال جل وعلا ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين ብለው ይላሉ ይላል ጀለ። ምንድነው ጀሃነም ምን አስገባችሁ ዶላችሁ ሲሏቸው አይ የማንሰግድ መሆናችን ምስኪኖችን ደግሞ የምናበላ አለመሆናችን ብለው ይላሉ ይላል። ይህ ማለት እንግዲህ ሰልማችሁ ዘካ ሰላትን ለምን አላደረጋችሁ ተብለው ይወቀሳሉ በማለት መረጃ ይሆናል ብለው ይላሉ። ኢዘን ይሄ لا يلزمني ማለት لا يقنعني ማለት መረጃ አልደረሰኝ። ነዓም አንድ ነገር ማለት ይችላል ሰው እውነቱን እስከሆነ ግልጽ አልሆነ አልገባኝም ቢሆን ይችላል። ዝም ብሎ አውቆ ለማታለል ካሉ አንዳንድ የሆነ አካል ያፈቅራልና መረጃ አምጥተህ ሲደፈፍበትና ሲደረድርበት አይ እስቲ ቆይ አስባለሁ ትንሽ ምናምን ይልሃል። ነዓም ግልጽ ካልሆነለት ግልጽ እስከሚሆንለት አዎ የራሱን የቻለ ሁክም ነው። ሐታ የተበየነ ተግባባን አይደል? ወአማ ቀውሉ ላ የልዘሙኒ ላ ዩቅኒዑኒ መን ቃለ ሚነ ሰለፍ ሃዛ ወቀድ ኡሚርና ቢትባዒሂ ፈኢን አመኑ ቢማ አመንቱም ቢሂ ፈቀድ ኢህተደው። وللجملة فلنرجع إلى قضية السلف الصالح الذين أمرنا باتباعهم. نسمع مكة تزدونوا سلف وجن ملس. قال الله جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين. እናንተ ያመናችሁ ምእመናኖች ሆይ كلمة شاملة عامة لكل مؤمن من الإنس والجن ومؤمنة من الإنس والجن في الشرق والغرب في كل زمان إلى أن يرث الله الأرض ومن عليها. ይሄ አላህ ክተት አዋጅ ነው። ባላ ያመናችሁ ምእመናኖች ይላል ከጂንም ከኢንስም ወንድም ሴትም የሸርቅ የገርብ እስከ የውመል ቂያማ ድረስ በየትኛውም ዓለም ያለ ምን ሆኑ አዋጁ ثمرة النداء يا أيها الذين ምን كونوا آمنوا اتقوا وكونوا مع الصادقين አላህን ፍሩ ከእውነተኞች ጋር ሁኑ ብለውም እኮ ሰለፍ ሳሊሖችን መከተል የተቅዋው ቁንጮ ለወልዳ ቀደመውና يا أيها الذين آمنوا اتقوا الله وكونوا مع الصادقين ከእውነተኞች ጋር ሁኑ። እውነተኞች صادقين في عقيدتهم، صادقين في إيمانهم، صادقين في مناهجهم، صادقين في عباداتهم، صادقين في طاعاتهم، صادقين في صلاتهم، وكذلك زكاتهم، وكذلك في زكاتهم، وصادقين في صيامهم وحجه ودعوتهم وإخلاصهم بقى في جميع أمور الدين. ባላ ሰዎች ሆይ አላህን ፍሩ ከእውነተኞች ጋር ሁኑ።
እውነተኞች ማን ናቸው? هم أصحاب رسول الله صلى الله عليه وسلم والذي جاء بالصدق وصدق به أولئك هم المتقون። እውነት ይዞ የመጣ ነቢዩ ናቸው። ሰደቀ አቡበክር ሌላውን እዛ ውስጥ ይካተታል። ሐቅ ይዞ መጥቶ ሐቅ የተቀበለ ሁሉ والصحابة هم الصادقون هم الصديقون وإن كان بينهم تفاوت መበላለጥ ቢኖርም ማለት ነው መካከላቸው። مع الصادقين በኢማናቸው እውነተኛ፣ ውስጣቸው አንድ ውጫቸው አንድ አይነት ማያሳይ ማያንጸባርቁ፣ በሙዓመላቸው፣ በኢባዳቸው፣ በኢኽላሳቸው፣ በሰላታቸው፣ በዘካ፣ በጾም፣ በሐጅ፣ በጂሃድ፣ በመልካም በማዝ፣ በመቶ ከመቶ በሁለንተና ምንድነው እውነተኛው ወኩኑ ከነሱ ጋር ሁኑ ማለት ምንድነው? በአቂዳ እንደነሱ ሁኑ ይላል። በመንሀጅ እንደነሱ ሁኑ ይላል። በመልካም በማድረግ እንደነሱ ሁኑ ይላል። ከመቶ መካከል እንደነሱ ሁኑ ይላል። እነሱ ቅድሚያ የሰጡት ነገር በመስጠት እንደነሱ ሁኑ ይላል። እነሱ focus ያደረጉበት ነገር ላይ ወይም ትኩረት ያደረጉበት ነገር ላይ ትኩረት በማድረግ እንደነሱ ሁኑ ይላል አላህ جل وعلا። ተግባባን አይደል? እነሱ ያናደደው ነገር ዲን እስከሆነ ሊያናዳቸው ይገባል ማለት አለበት። እነሱ ያስደሰተው ነገር ዲን የሚመለከት እስከሆነ ሊያስደስታቸው ይገባል ነው። እነሱ የለፉበት ነገር ላይ ዲን እስከሆነ ሊትለፉበት ይገባል። وكونوا مع الصادقين والحذف المعمول في العموم ይላል የቋንቋ ምሁራን علماء الأصول والبلاغة والنحو ምን ይላሉ? وكونوا أي في جميع الأمور ማለት ነው። በሁሉ ነገር ከእውነተኞች ጋር ሁኑ። ዛሬ ሼኪ ስኒ ሼኪ ኢማም ኸጢብ ኡስታዝ የሚባል አንዳንዱ ምስኪን ምን ይላል? ሰለፎች ከተል በቃ ይሄ ነገር ለደሩ ማን قال للضرورة طيب هات الدليل والدعاوي إذا لم يقيموا عليها بينات فأهلها أدعياء አሉ። ክሶች መረጃ ከሌለ በመረጃ ያልተደገፈ ክስ ከሳሹ ራሱ ምንድነው? መጤ ነው ይላሉ። ቃሉን ስላልፈለግኩት ነው። መጤ ነው። መጤ ልጅ የሚባል ነገር አለ አይደለም? ህገ ወጥ ልጅ ማለት ስሙን መጥቀስ ትንሽ ስላልፈለግኩት ነው። ያው ይሳደባል ብሎ ስለሚሉ ትንሽ አንዳንድ እነሱ እንግዲህ በር መክፈት አይገባም በሚሉ እና هاتوا برهانكم ሰሃባዎች في السراء والضراء في حالة الاختيار وفي حالة الضرورة نتبعهم ولكن ይሄን ስንል እንደ ነቢዩ ናቸው መቶ በመቶ لا أبدا ما يحسب أحد هذا አንድም ሰው አያስብም። ግን የነቢዩ ሐዲስ በማን አማካኝ የደረሰን? አሁን ያለው ሰው ከነቢዩ ቀጥታ ተረክቦ መጥቶ ነው አቡበክር ዑመርን ሆኖ ነው ቀርቶ ነው ወይስ በእነሱ አማካኝነት የደረሰው? ይህ ከሆነ የዲንን ሰነድ ይሄ ብቻ አይደለም እኮ ባለቤቱን ካናቁ አጥሩን አይነቀንቁ የሚባል ተረት አለ። ተግባባን አይደል? ሰሃባዎች ማጣጣል እኮ ብቻ በእነሱ ቢቆም አይምሰል ወደ ነቢዩ። ምክንያቱም ነቢዩ ዓለይሂ ሰላም ብቃት የሌላቸው ኢልም የሌላቸው ታማኝ ያልሆኑ አዑዙ ቢላህ ጃሂል የሆኑ ምንድነው ምትኮችን ተክተው ይሄን ዲን አላህ የጣለባቸውን አማና ሄደዋል። በአግባቡ አማናቸውን አልተዋጡም ማለት ነው ማዕናው። ተግባባን አይደለም? ይህ ደግሞ ያው ነቢዩን ወደ መኮንን ያደርሳል። ነቢዩን መኮንን ደግሞ ወደ ጅብሪል ኩነኔ ያደርሳል። ጅብሪል በአግባቡ አላደረሰላቸውም ማለት ከዛ ደግሞ ወደ አላህም ኩነኔ ይሄዳል። ጥፋቱ በአንድ ሰው ቢቆም አይምሰል ሰሃባዎች ማጣጣል። ለዚህ ነው ዑለማ ኢስላም ሰሃባዎች የሰደብ ይከፍራል አይከፍርም? اختلفوا። ዲናቸውን በተመለከተ ከሆነ ይከፍራል። በግል ስብዕናቸው ወይም ደግሞ በግል ችግራቸው ከሆነ አይከፍርም ይሉ አሉ። ከፊሎች አይደለም ሙጥለቀን ይከፍራል ብለው የሚሉ ለምን? وذلك أن القرآن حق والرسول حق وما جاءنا القرآن إلا عنهم። እነሱ ማለት ቁርአን ሐቅ ነው፣ ሐዲሱም ሐቅ ነው፣ ነቢዩ ሐቅ ናቸው። ይህን እውነት ያደረሱን እነሱ ናቸው። እነሱ መስደብ ማለት ሐዲሱንም ቁርአኑንም ሸሪዓውንም መስደብ ነው። ተግባባን አይደለም? እንደማንዋደ እንደኔ እንዳንተ ግለሰብ የሚወሰድ ችግርና ጥፋት አይምሰልህ። ይሄ መተቸት يستلزم منه أو يلزم منه محاذير جمة خطيرة. فعلى من قال هذا أن يتوب قبل أن يدركه الموت، لأنه آذى أولياء الله. من عادى لي وليا فقد آذنته بالحرب አሉ ነቢዩ ዐለይሂ ሰላም ብለዋል። ይህንን ሰው ሞት ሳያገኘው ተውበት ካደረገ እንጂ እጅግ ይፈራለታል። ምክንያት የአላህን ወልዮች አዛ አድርገዋልና የአላህን ወልዮች አዛ ማድረግ ደግሞ አደጋ ነው። ነቢዩም ዐለይሂ ሰላም ኢማም ቡኻሪ በዘገቡት ከአቡ ሁረይራ ሐዲሱ ቁድሲይ ነው። قال قال الله تعالى من عادى لي وليا فقد آذنته بالحرب። የኔን ወልይ ጠላት የሆነ ሰው እኔ ጦርነት ከኔ እንደሚፋለም አሳውቄዋለሁ ብለዋል ይላል።
إن الله يدافع عن الذين آمنوا والذين يؤذون المؤمنين والمؤمنات بغير ما اكتسبوا። በጣም የሚገርመው ሰሃባዎች እንዲህ ቢተቸው ሰው አንድ ሼኩ የኢኽዋን ሼኩ ወይም የሱፊያ ሼኩ ቢነካ ወይ ራሱ ክብሩ ቢነካ ምድር እንድትገለበጥ ሊያደርስ የሚፈልግ ሰው ቢችል ማለት ወላክ ወደ ላይ ወጥቶ ይሳደባል። على كل حال ሰሃባዎች አይጎዱም ቢለውም إلى يوم القيامة ሰሃባዎችን የሚተች ሰው በመጣ ቁጥር አጅራቸው ይልቃል ከፍ ይላል እንጂ እነሱ አይጎዱም። ወላኪን የሚጎዳው የሚናገረው ነው። يا ناطح الجبل العالي ليكرمه أشفق على الرأس ولا تشفق على الجبل አለ። ትልቁን ተራራ ቆስላለሁ ብላ ምትዋጋ ምትፋለም አካል ለጭንቅላት ያስብለት፣ ለተራራው አትስጋለት። ለምን ተራራው ከተራራ ጋር የሚዋጋ ቀንዱ ይሰበራል፣ ተራራ ይናዳል፣ ይሰበራል። كناطح صخرة يوما ليوهنها فلم يبرها وأوهى قرنه الوعيل ይላሉ አረቦቹ። የሆነች ትልቅ ድንጋይ አንድ ቀን እሷን አዳክማለሁ ብሎ እንደሚዋጋ ነው። فلم يبرها አይጎዳትም። وأوهى قرنه الوعيل ቀንዱን ያኛው የሜዳ አህያ የሚባለው ወይም ጎሽ ነው እንደሚባለው ወቅቶ አዳከመው ብሎ የሚሉ ነገር አለ። ولا يضر البحر أمسى ذاخرا أن رمى فيه غلام بحجر ይላሉ። ጠመጠቃለውን ውቅያኖስ ባህር ላይ የሆነ ድንጋይ አንስቶ ቸብ አድርጎ ቢወረውር ያደፈርሰዋል? ያደፈርሰዋል? አያደፈርሰውም። ባህሩ አይደፈርሰው። ማን ነው የሚጎዳው? ይሄ ነው። ስለዚህ በሰሃባዎች ተናግሮ በሌላው በሽታ ከመጣል አንጻር እንጂ ራሱ ከመጎዳቱ አንጻር እንጂ ሰሃባዎች ቅንጣት ባይጎዱ፣ አረ እንዳውም አጅር ያገኛሉ። አይሻ ረዲየላሁ ዐንሃ ምን አለች? አቡበክርና ዑመር ረዲየላሁ ዐንሁማ በመሞታቸው ስራቸው ተቋርጦባቸው ነበር። አላህ የእነሱ ስራ ቀጣይነት እንዲኖረው ሲል በእነሱ የሚናገሩ ሰዎችን አመጣቸው አለች። እነ ራፊዳ፣ እነ ናሲባ፣ እነ ሺአ በሰሃባዎች የሚናገረው። وهكذا في كل زمان ومكان وفي كل إنسان በየጊዜ በየቦታ ከየትኛውም ከሰው ልጅ ክፍል በእነሱ መጥፎን በነዛና ወይም በተናገረ ቁጥር አጅራቸው ላቅና ከፍ ይላል። إخوة الكرام يا أيها الذين آمنوا اتقوا الله وكونوا مع الصادقين ከነሱ ጋር ሁኑ፣ ከነሱ ጋር ሁኑ ያለንን ሰዎች መከተል የለብንም እንበል እንዴ? አላህ ማያውቀው ይናገራል ማለት ነው። معاذ الله من هذا القول والاعتقاد ማያዋጣ ነገር ላይ እንድንሆን ያዘናል ማለት ነው። نعوذ بالله من ذلك። ብቃት ከሌላቸው ሰዎች ጋር ሁኑ ብሎ አላህ ይለናል ማለት مفهوم الآية ولا تكونوا مع الكاذبين እያሉ እኮ ነው። مفهوم الآية فإن المفهوم يؤمل به إذا لم يخالفه منطوق منطوق እስካልተጋጨው مفهوم المخالفة ይሰራበታል በሸሪዓችን كما ثبت في علم الأصول وله أدلة ብዙ መረጃዎች አሉት። አገልባች ትርጉም ማለት ነው። ከእውነተኞች ጋር ሁኑ ሲል የምንረዳው ከውሸተኞች ጋር አትሁኑ ነው። الكفار كذبة كاذبون፣ واليهود كاذبون፣ والنصارى كاذبون፣ بل والمبتدعة كاذبون فلعنة الله على الكاذبين። إخوة الكرام ለፊትናው አይነተኛ ምክንያት ቁርአን መከተል፣ ሐዲስን መከተል፣ اتباع منهج السلف። ይሄ منهج السلف ዛሬ كان عرضة لكل من دب وعب ዛሬ ለመጣ ለሄደ ሁሉ እዚህ ጋር እዚህ ጣል የማይባል ሁሉ መሳለቂያና መቃለጂያ ማሾፊያ መተቺያ ሆነዋል። ያ እስልምና እኮ ነው። ተስተዚ አለዲን አንዱ ቁቁ ይላል፣ አንዱ ሰሃባ ነገር በነገራችን ላይ አሊሞች ነቢይ አይደሉም ከሰው አልወረዱም ይላል። አንዱ ደግሞ ሰሃባ ካለ ደሩራ እንከተላቸውም ይላል። እሺ ምን ፈልጎበት በስተጀርባ ምንድነው ይሄ ንግግር የሚሰጠው? እብድ ናቸው እንዳይባሉ ያው ሰው እናቀናለን ብለው ግንባር የገቡ ናቸው። ራሳቸውን የካቡና የቆለሉ ማሻአላህ አዕለሙል ዓለሚን ያደረጉ ናቸው። ተራ ጃሂል ነው አላወቀም ተሳስቶ ነው እንዳንል እንደዚህ አይነቶች ናቸው። እንደው አላህን እገናኛለሁ ሚል፣ አላህ ፊት እቆማለሁ ሚል፣ ባዕስ ቅያማ አለብኝ ብለው ሚል፣ የሰሃባን መንዚላ ደረጃ ያወቀ አካል በአላህ ያመነ በረሱል ያመነ ሰለላሁ ዐለይሂ ወሰለም በሰሃባ እንደዚህ ሰው ባለበት ዝም ብሎ ዓለም በሚቀባበለው social media በሚደርስ በዚህ ዘመን ይሄን ይናገራል። እንደው አላህ ይጠይቀኛል አይልም።
ስለዚህ እንዲህ አይነት ተሳሳተ ለወደቀ ኢኽዋናዊ የቢድዓ አካሄድ እንደሆነ ግን ልታውቁልኝ በአጭሩ እፈልጋለሁ። ያ ወንድሞቻችን ብዙዎች ተናግረዋል። ስለሆነ አጠቃላይ ዲናችን የተገነባበት ቁርአን፣ ሐዲስ፣ ፋህሙ ሰለፊሳ ወደድንም ጠላንም። አይ የሰሃባዎች ያስፈለገ ጊዜ ለደረት ትፈልጋቸዋለህ አይደለ? ወማ ጀሩ ቀደር ይቀድራ በቃ ከዛ በኋላ ከላስ አያስፈልጉም ልትል ነው። በተለያየ ቦታ ቁርአን ተፍሲር ቃል ኢብን አባስ وقال مجاهد የሚባለው وقال ሰዒድ ጁበይር የሚባለው وقال فلان من التابعين من السلف الصالح የሚባለው ነገር وقال علي የሚባለው وقال ابن مسعود የሚባለው وقالت عائشة የሚባለው وقال أنس የሚባለው وقال عمر የሚባለው ይሄ ሁሉ በቃ ካለ ችግር ጊዜ አያስፈልግም። የሰሃባ ተፍሲር ካለ ችግር አያስፈልግም ነው። ይሄ إسقاط الدين من أصله ከስሩ ገንዲሶ ዲንን መጣል ነው። ይሄን አይደለም ዕልም ቀመስ አይደለም normally ሙስሊም እብድ ብለዋል ለማለት ይከብዳል። ስለ ሰሃባዎች ስለ ዲናችን ያወቀካል። በጣም ያሳዝናል። በጣም ያሳዝን። እዚህ ላይ ስትመጣ ደግሞ አንድ ተራ እዚህ ግባ እዚህ ውጣ ማይባል ተራ አሊም በቆል የሰቀሉት ለሱ የሞት ሽረት ይከፍላሉ፣ ይማሞቱለታል። ምንኛ ለጠፋው ጥንቅጦ ወጣ አካሄድ ነው። ቢላሂ አለይኩም ሰሃባዎች እነሱ መከራ ነገሩ እንጂ ከዛ በኋላ በቃ ከጫወታ ውጭ ነው። ካሪጁን አን ተግጢያ ከክልል ከጫወታ ውጭ ናቸው። አንድን ግለሰብ ደግሞ ይቀድሳል። ማሻአላህ በሱ ዙሪያ ያለው ነገር ከተነሳ ያ አካል ከአነሁ አክፈሩ ካፊሪን አረጋል። هل هذا من العدل؟ ይሄ ነው ፍትህ? ቢላሂ አለይኩም ይሄ ነው ፍትህ ማለት? ወምን ጀሚ ኮተር አዩሃ ሸባብ እንግዲህ ያ አዩሃ الذين آمنوا اتقوا وكونوا مع الصادقين ሰሃባዎቹ ነው። ወቃለ ጀለ ወዐላ ወተቢ ሰቢለ መን አናበ ኢለይ ወደ እኔ የተመለሱ ሰዎች መንገድ ተከተል ይላል። ወቀውሉ ሰቢለ መን አናበ ኢለይ ሲል ትእዛዙ ለነቢዩ ከሆነ ወደ እኔ የተመለሰን አካል መንገድ ተከተል ሲላቸው ነቢዩን ሰሃባዎች ተከተል አይደለም ያላቸው። ስለዚህ ሌላ ቀደም ሲል የነበሩ ደጋግ ሰዎችን ነው ብሎ ሹብሃ የሚያነሱበት አጋጣሚ አለ። هذا إذا سلم ከተቀበልናቸው ነቢዩ ቀደም ሲል የነበሩ ደጋጎች እንዲከተሉ አዟቸዋል። ሰሃባዎች ደግሞ ነቢዩን ተከትለዋል። እዚህ ውስጥ አይቀሬ የሆነ ተከታይነት ሰሃባዎች አላቸው እዚህ ላይ። ولذلك ابن القيم ይላል وكل من أصحاب يعني ايش منيب إليه የነቢዩ ሰሃባዎች ሁላቸው ወደ አላህ ተመላሾች ናቸው። وأقواله واعتقاداته من أكبر سبيل ንግግራቸው ኢዕቲቃዳቸው ከመንገዳቸው ትልቁ ይሄ ነው ብለው ይላሉ። ተግባባን አይደል? ከዛ የእነሱን መንገድ መቃረንም አደጋ እንዳለው አስመልክቶ ሲናገር አላህ ምን ይላል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። የአላህን መልእክተኛ የሚቃረን ይላል من بعد ما تبين له الهدى ቀናው መንገድ ብይን ካለለት በኋላ ويتبع والمعطوف على الشرط شرط ويتبع غير سبيل المؤمنين ከአማንያን መንገድ ውጭ ያለውን የሚከተል ይላል። ማለት ሰሃባዎች ናቸው። أول المؤمنين ሰሃባዎች ናቸው። የመጀመሪያ የእነሱ መንገድ የሚቃረን نولي ما تولى ዞር ብናዞረዋለን ጀሃነም እናዳፋዋለን ይላል አላህ ጀለ ወዐላ። فشرط للعقوبة بالنار أن تكون مشاقة للرسول ما تبين الهدى واتباع غير سبيل المؤمنين ከሙእሚኖች መንገድ ውጭ መከተልና የነቢዩ መንገድ ግልጽ ከሆነ በኋላ መቃረንን አላህ ጠቅሰዋል። ሰሃባዎች ይኸው መካለፋቸው ቦታ ባይኖረው لم يكن لعطف الله سبحانه وتعالى لقوله ويتبع غير سبيل المؤمنين على يشاقق معنى ويتبع غير سبيل المؤمنين ብሎ የተናገረው በዛ يشاقق በሚለው ለመጨመሩ አጥፍ ለማድረጉ ማዕና ባልነበረው ነበር ማለት ነው። ስለዚህ አላህ ማዕና የሌለ ነገር ይናገራል። አላህ የነቢዩን መንገድ መቃረን ብቻ ይቀጣበታል ያለው አክሎ ከሙእሚኖች መንገድ ውጭ የተከተለ ይላል። የእነሱ መንገድ መከተል ግድ ለመሆኑ ግልጽና ግልጽ ነው። ቢለውም ይሄን መቃረን ለአደጋ እንደሚያጋልጥ ግልጽና ግልጽ ነው። ይህ ከሆነ ከዚህ በላይ ምን ሊነገር ትፈልግ? ምናልባት በቁርአኑ አቡበክር፣ ዑመር፣ ዑስማን፣ አሊ الصحابة والمهاجرين والأنصار كلهم اتبعوا የሚል ይሄ ቃል ካልመጣ ሊቀበልም ነው። ይሄ ከሆነማ እንግዲህ ብዙ ነገሮች ሸሪዓዊ ልንተው ነው። ብዙዎቹ ዛሬ አህለል ቢድዓ ሲነገራቸው መረጃ ቁርአን፣ ሐዲስ፣ ቃኢዳ፣ ኢጅማዕ ዑለማዎች፣ ሰለፎች፣ ታቢዎች አይ መቼ እንደዚህ አለ ይላል። መቼ እንደዚህ አለ የሆነ የገሌን ስሙን ቁርአን ጠርቶ ካልጠቀሰ አታምንም ነው። ያ አኺ አልኢብረት ቢኡሙሚ ለፍዝ ቃሉ የሚያካትተው ተግባር ነው የሚታየው እንጂ ግድ በስመ በነፍስ ወከፍ የግድ በተናጠል ሰው መጠቀሱ አይደለም። እንዲህ ከሆነ ብዙ በዓለማችን ያልተጠቀሱ አካላቶች አሉ። ነገር ግን ሁክሙ ፍርዱ ሁላቸውንም ያካትታቸዋል። ተግባባን አይደል? ሌላ ደግሞ ዞሮ መጥተው በአህለል ቢድዓ ላይ የሚጠቀሙት አካሄዳቸውን አጠቃቀማቸው አይ ما بال رجال يقولون كيف يستيقظون كذا بس بلال سمنة تطلب ذلك قاعدة فاشلة جديدة أحدثت المميئة الحلبية الجدد هؤلاء الإخوانية الجدد ይሄን ያመጡት ምን ይላል? አይ ስም መቼ ጠራ? ስንት ቦታ ስም ተጠራበታል። ብቻ ይገርማል። ሰዎች የስሜት መከተተው ልጅ እንደፈለገ ነው፣ እንዳየር እንዳለች ላባ ነው ሚኒጠው ወዳ ወዲህ ሚያውለበልበው። ስለዚህ አላህን ሊፈራ ይገባል። يا أيها الذين آمنوا اتقوا الله وكونوا مع الصادقين ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. بل فسر بعض العلماء وهو الحق كما أشار إلى ذلك ابن القيم صراط الذين أنعمت عليهم أبو بكر وعمر አለ። አዎን ነው። صراط أنعمت عليهم የለገስካቸውን ሰዎች መንገድ ሲባል ሐቅን አውቆ የተገበሩ ማለት ነው። ከዚህ ኡመት ሐቅን አውቆ የተገበረ ማን ይሁን? ቁጥር አንድ ማናቸው? አቡበክር ዑመር ናቸው። ተግባባን አይደል? إن يطيعوا أبا بكر وعمر يرشدوا አቡበክርና ዑመር እሺ ያሉ እንደሆነ ይቀናል ይቃናል ይላሉ ነቢዩ ዓለይሂ ሰላም። በሌላ ሐዲስ ደግሞ اقتدوا بالذين من بعد أبي بكر وعمر ከኔ በኋላ ሁለቱን በዋነኝነት ደረጃ አቡበክር ዑመር ተከተል ብለዋል። ተግባባን አይደል? إذن صراط أنعمت أول من يدخل في هذا أبو بكر الصديق وعمر وعثمان وعلي وغيره من الصحابة من المهاجرين والأنصار على اختلاف مراتبهم وتفاوت درجاتهم. ስለሆነ إخوة الكرام والطعن في الصحابة والطعن في السلفية والطعن في السلف الصالح طعن على الدين كله، طعن على القرآن وطعن على السنة وطعن على إيش؟ أصحاب رسول الله صلى الله عليه وسلم. ቁርአንን ሐዲስን የነቢ ሰሃባዎች ነው መተቸትና መወረፍ ነው። የምን ሰለፊያ የምን لا يقول هذه الكلمة إلا رجلين إلا أحد رجلين إما جاهل مغمور مفتون وإما إيش مبتدع حزبي متستر متلبس بل ملبس። ይሄን ቢል ከሁለት አንድ ጃሂል አላወቀ ነው ማለት ይሄኛ ያስተምሩታል ወይም አውቆ ተልቢስ ሚያጭበረብር ሚያታልል الذي له أغراض سيئة وأهداف قبيحة መጥፎ ዓላማ ያለው ነገር ሰው ለማን ሰለፊያ ከተባለ ሰው ይበተናል። በል የሚገርመው ሰለፊ ማይቻልም ብሎ ኹጥባ የተደረገበት በሀገራችን ነው። ግልጽ አለት يرمون ما عليهم يكتبون ما لهم وما عليهم ነው። ያለባቸውንም ያለላቸውን ይጽፋሉ፣ ያወራሉ። አህለል ቢድዓ ግን ጥሩ ጥሩ ጎናቸው እንጂ መጥፎን አያወሩ። አህሉ ጅማ ሰለፊ አይቻልም ብሎ ኹጥባ አድርገዋል። ጅማ ለስድስት ጾም ጾመ 6 ዓመት እዛ ላይ ያሳለፍኩ ሰው ነኝ። ይሄው እዚህ ሀላ በቅርቡ ማለት ነው። እዚህ ጋር ይሄ ምንድነው? بسبب سيطرة الإخوانيين المفلسين المفسدين الكاسدين እነዚህ ናቸው። ሰለፊያ ማለት ልክ የሆነ ወጥ አንጃ በቃ የሆነ አዲስ መጤ አድርጎ ህብረተሰቡ እንዲጠላው ለማድረግ እንደዚህ ኩጥባ ሐዋሳ ተሰው ሞክሯል። የአቡበክር የዑመር የዑስማንን መንገድ መከተል አይቻልም። የኹጥባ ስታረግ ወደ ምን እየተጣራህ ነው? تدعو إلى النار ولا يدعون إلى النار ولا إلى الجنة والمغفرة بإذنه إخوة الكرام ስለምን ሰለፊያ ማለት እኛ የአንድ ግለሰብ ያን አንዳንድ በጣም ያሳዝ ወላ ሊያወራው ይከብድ ነገር ወላሂ ሊያወራው ይከብዳል። በጣም የተሸማቀቅኩ አወራዋለሁ፣ ግን ውሸት ስላልሆነ አወራዋለሁ። ሰለፊያ ማለት የለም የስልጤ ነው ብሎ የሚሰጥ አዑዙ ቢላህ ያኪ እንደው አላህን አንፈራም እንዴ? የነቢዩ መንገድ ለስልጤ ብቻ ነው አላህን አትፈራም? ማዓዘላህ ለአማራ ብቻ፣ ለኦሮሞ፣ ለጉራጌ ብቻ ነው አላህን አንፈራም እንዴ? እንደው አላህን አንፈራም? የግለሰብ ታደርገዋለህ፣ የግለሰብ ድርጅት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለውም ሌላም ይሉታሉ። የተወራው ላይ ወራ መቼ ቢተውና በጣም የሚያሳዝን አንዴ በዘር አንዴ በክልል አንዴ በከለር ላ ሰለፊያማ generally አጠቃላይ ኢስላምን ከአቂዳ ጀምሮ ከትንሽ ትልቅ ሁሉን የወከለ ሁለንተናዊ እስላማዊ ጉዞ ሰለፊያ ይባላል፣ ወይም ሰለፊይነት ይባላል እንጂ አንድ ግለሰብ፣ አንድ የሆነ ዘመን፣ የአንድ ክልል የሆነ እንዲህ አይምሰልህ። ብዙዎች አመለካከታቸው እንደዚህ አሳጥረው አይተውት ነው እንደዚህ ሊፋለሙት ሚሽቱት። ተግባባን አይደል? ሱኒ ከማለት ሰለፊ ከማለት ምንም የሚለይ ነገር የለም የቃል እንጂ። ሙሐመዲ ከማለት ሱኒ ከማለት የቃል እንጂ ምንም የሚለይ ነገር የለም። ተግባባን አይደል? ለምንድነው ሰለፊ የተመረጠው የሚባል ነገር ይነሳ ከሆነ ፊርቃዎች ነብዩ አለይሂ ሰላም እንደተናገሩት فإنما يعش منكم فسيرى اختلافا كثيرا፣ ከእናንተ የሚኖር ሰው ብዙ ውዝግብ ሳያጋጥመው አይቀርም አሉ። ከዛ فعليكم بسنتي አሉ፣ በእኔ ሱና አደራችሁን አሉ፣ وسنة الخلفاء الراشدين المهديين አሉ። ከዛ በኋላ ሁሉም ፊርቃ ከሱናው ተገንጥሎ ወጥቶ ሱኒ ነኝ በማለት መነገድ ጀመረ። ምክንያቱም የያዘው አካሄድ ብልሹ ሆኖ ሰዎች እንዳይባንኑበት ፈልጎ ምንድነው ሱኒ ነው ብሎ በሱና ቅብ ቢድዓውን ማራመድ ጀመረ። ثم اضطر أهل السنة በዛ ጊዜ የነበሩ ዓሊሞች ማንም ሊሞግተው የማይችል እውነተኛ የሆነ ሰው እንጂ አንድ ስም ለአህለ ሱና እንዲሰጥ አድርጓል። ይህ ማለት መሰረት የለውም አይደለም። انتبه اصطلاح جديد እንደሚባለው 100% አይደለም። ሰለፊያ ሰለፊይ ማለት إما يدعيها من هو من أهلها وكانوا أحق بها وأهلها አንድ፣ ሁለተኛ ምናልባት متستر ከባድ أحوال إخوانيين ካልሆነ በስተቀር ይሄን አይሞግትም። ከዚህ angle ነው። ይሄ መረጃው የቁርአን የሐዲስ ሰለፎች ነስራን ወሽዕራን ወሉገተን ሐታ በፊቅህ ደረጃ በሽዕር ደረጃ ይሄ በሰፊ ያለ ነጥብ ነው። ስለዚህ ሰለፊያ ማለት الجماعة المنسوبة إلى السلف الصالح وهم رسول الله وأصحابه الكرام كلهم ومن يعني في القرون المفضلة እስከ ሶስተኛው ክፍለ ዘመን ድረስ የነበሩ ትውልዶች በሐቅ ያሉት እነዚህ በዘመን ከተገደበ እስከ ሶስተኛው ክፍለ ዘመን አለዛ 500 ይላል እስከ አምስተኛው ክፍለ ዘመንም ይላል። ዋናው ግን በዋናው መንገድ በሐቁ ቀጥ ብሎ የሚሄድ ይሄ እንግዲህ ሰሃባዎች 100% بلا استثناء ታቢዎች እንደተከተሉት በሐቅ ተበውን بإحسان ሰሃባዎች ላይ بإحسان ሁላቸው መንገድ ቀጥ ያለው መንገድ ላይ ስላሉ بإحسان አልገደበው። ስለዚህ እነሱ መንገድ ሊከተሉ ታቢዎች أئمة المذهب አቡ ሐኒፋ፣ ማሊክ፣ ሻፊ፣ አህመድ፣ ቡኻሪ፣ ሙስሊም፣ ነሳኢ፣ ቲርሚዚ፣ ኢብን ማጃህ ሁላቸውን ይወክላል። ስለሳኝ እስከ ሶስተኛው ክፍለ ዘመን ድረስ የነበሩ በአቂዳቸው በዛ አቂዳው ዛሬ አቂዳው በዛ ጊዜ ዳዕዋ ሆነው ዳዕዋ በዛ ጊዜ ዒልም ሆነው ዒልሙ በዛ ጊዜ ዲን ሆነው በዚህ ጊዜ ዲን ነው። ለዚህ ብሎ ኢማሙ ማሊክ ምን ይላሉ? لا يصلح آخر هذه الأمة إلا ما أصلح أولها። እቺ የመጨረሻ ኡመቶችን አያስተካክላቸውም የመጀመሪያዎችን ያስተካከለው ነገር ካልሆነ በስተቀር ይላል። وكذلك يقول أيضا فما لم يكن دينا في ذلك الزمان فلا يكون دينا في هذا الزمان። በዛን ጊዜ ዲን ያልሆነው ዛሬ ዲን ሊሆን አይችልም ይላል። وقال حذيفة بن اليمان رضي الله تعالى عنه كل عبادة لا يتعبدها أي لا يتعبد بها أصحاب محمد فلا تعبدوها أي فلا تعبدوا بها فإن الأول لم يدع للآخر مقالا። የነቢ ሰሃባዎች ያልፈጸሙት የኢባዳ አይነትን አትፈጽሙ። كل لا تعبد أصحاب فلا ለምን فإن الأول መጀመሪያ ሰሃባዎች لم يدع للآخر مقالا ከኋላ ለሚመጡት በኢባዳ ክፍል ያስቀሩ ነገር የለምና ይሄን እኮ መስራት ነበረባቸው አስተያየት የሚሰጡበት ነገር የተው ነገር የለም። يا معشر القراء استقيموا وخذوا طريق من كان قبلكم፣ እናንተ ምድረ ቃልቾች ቀጥ በሉ፣ ከእናንተ በፊት የነበሩ ሰዎች መንገድ ይዛችሁ ሂዱ። فإن استقمتم فقد سبقتم سبقا عظيما፣ ቀጥ አላችሁ እንደሆነ ከፍተኛ መቅደምን ትቀድማላችኋል። وإن اعوججتم ወደ ግራና ወደ ቀኝ የምትንጋደዱና የምትጠማዘዙ ከሆናችሁ لقد ضلالا بعيدا ረዥም የሆነ ርቀት ጠማችኋል ብለው ይላሉ። وقال عبد الله بن مسعود من كان مستنا فليستن بمن قد مات بمن قد مات። انتبه አብዱላህ ብን መስዑድ ጃሂል ነው ማለት ነው። ወደ ባጢል የተጣራ ነው ማለት على زعم من إيش ينكر السلفية ويدعي أن وجوب اتباعهم في حالة الضرورة በችግር ጊዜ እንጂ እነሱ መከተል አይቻልም በሚለው ሰው من كان مستنى فليستن بمن قد مات። አብዱላህ መስዑድ من كبار الصحابة እኮ ነው። እኔንም አላለም። ለምን فإن فإن الحي لا تؤمن عليه الفتنة በሕይወት ያለ ሰው ፊትና አይታመንለትምና። ይኸው ዛሬ እንደምናየው ነው። ሱብሓነላህ ትናንትና ሰለፊ ዛሬ ሌላ ኸልቅ ነው። ኢኽዋኒ ተክፊሪ፣ ሱፊ፣ ተክፊሪ፣ ኢኽዋኒ፣ ሰለፊ፣ ተምይኢ የቀጣዩ الله أعلم። እንግዲህ نسأل الله تعالى أن يثبتنا። فإن الحي لا تؤمن عليه الفتنة ፊትና አይታመንለትምና። ይኸው ፊትና ምንድነው? ቢድዓ ነው። ፊትና መንሸራተት ነው። ፊትና ሽርክ ነው። ፊትና አቋም መቀየር ነው። أولئك أصحاب محمد أبر هذه الأمة قلبا ልባቸው የጠራ وأعمقها علما እውቀታቸው እጅግ ጥልቅ የሆነ وأقلها تكلفا ሳያውቅና ቀለም በማለታቸው እጅግ ያነሰ اختارهم الله لصحبة نبيه ለነቢይ ወዳጅነት አላህ የመረመላቸው የመረጣቸው ولإقامة ዲኑ ለማቋቋም ብሎ ዓብደላህ ብን መስዑድ ይናገራሉ። ويحذرون كذلك من عكس ذلك تلون إياك والتلون فإن دين الله واحد። تلون እንደ መቀያየር እዚህ ጋር አንድ አይነት እዛ አንድ አይነት كما هو حال الإخوانيين يتلونون እንደ እስስት ይቀያየራል። እዚህ ጋር የሱና power ካለ ሰለፊይ ነን ድብን አድርገው ይላሉ፣ ያዳምጣል። ማሻአላህ ቀጥሉ፣ አላህ ይጨምርላችሁ ይላል። ኢኽዋኖች ጋር ሲሄድ ደግሞ ሌላ እዛ ያለው ካባ ይለብሳሉ። ተግባባን አይደል? ሌላ አዋም ሱፊ ጋር ሱፊ እኮ የጥንት ጠዋት ነው፣ አነሱ የሱፊ ልጅ ሊል ይችላል። ወዳድከም ሀቅ እኮ ነው። ሌላ ወርሰው እኮ ተብሊግ ማለት እኮ በጣም ከባድ ውለታ ያላቸው ትልቅ በቃ ሰሃባ የሚያወድሱ ማሻአላህ ብለው ይልሃል። እንደዚህ ይዘበራርቃል። إياك والتلون فإنه هلكة ጥፋት ነው ውድመት ነው ይላል። تلون እንደ እስስት መቀየር አንድ አይነት አቋም نعم ሐቅን አውቀህ አጣርተህ ተከተል። خلاص قل آمنت بالله ثم استقم ነው አምኛለሁ ብለህ ቀጥ በል ነው ያለው። إخوة الكرام የሰለፎች መንገድ ማለት በቃ ብቸኛ الحل الوحيد الطريق المنفرد الصراط المستقيم الذي ضمن الله الفلاح لمن ايش قام عليه ብቸኛ አዋጪ ቀጣለ አላህ ዋስትና ለባለቤቱ የገባለት የሆነው ዲን ነው። ሰለፊይ ማለት አዲስ ነገር መጤ ነገር አይምሰልህ። ምናልባት እስካሁን በሀገራት ያልተወራ ያልተነገረ ነገር ሲወራ ጊዜ አዲስ መጤ ሊመስል አይገባም። አውቃ መናገር መስራት አለብህ። የገባህ ከሆነ ቀጥል፣ ካልገባህ አጣራ። من علم شيئا فليقل به አለ አብዱላህ ብን መስዑድ። ያወቀ ሰው ያወቀውን ይበል። ومن لم يعلم شيئا فليقل والله أعلم፣ አላህ ቀን አላቅም ብሎ ይበል ብለው ያሉበት አጋጣሚ አለ። إخوة الكرام ሰለፍ ሳሊህ ያው መለያ አላቸው። መለያቸው በተውሂድ ዙሪያ እጅግ ትኩረት ያደርጋሉ። ሽርክን በአይነ ጠርጥረው ይቃወማሉ። كذلك በሱና ዙሪያ በደንብ focus ያደርጋል። ሱና ማለት ያው አጠቃላይ ዲንን ይወክላል። እና ደግሞ በቢድዓ ዙሪያ እጅግ focus ያደርጋል። የቢድዓና የሽርክ አደገኝነታቸው ስላመን ህብረተሰቡ ከነዚህ ለማላቀቅ ቀንና ሌሊት ሳይ እድሜያቸው አቅማቸው እስከቻለው በስነ ጽሁፍ፣ በዳዕዋ፣ በኹጥባ፣ በሙሐደራ፣ በደውራ፣ በመልስ ጥያቄ፣ በሁሉ አጋጣሚ በሁለንተና ይጥራሉ። ትልቁ መለያ ይሄ ላይ ብዙዎች ስለ ሽርክ አይናገሩም። በቃ ህዝብያ ማሻአላህ كلنا إخوة كلنا أصحاب سنة ማሻአላህ قضية الصوفية والسلفية غير موجودة في هذا البلد لا هذا تدوير تغرير غش من غشنا فليس منا ነው النبي عليه الصلاة والسلام። ይህን ስትቃወም ይቸኩላል፣ ይሳደባል፣ ብስለት የለው፣ አይረጋጋም ነው ከወጣት ጋር ከተማሪ ጋር ከመንግስት ሰራተኛ ጋር እነ እገሌ እነ እገሌ ይበሉታል። ይሄ እኮ ተርዊጃት إرجافات أعوذ بالله يا أخي አላህን እንፍራ يا أخي لا إله إلا الله። በምንናገረው በእያንዳንዱ ንግግር አላህ ይጠይቀናል። አላህ ፊት እንቆማለን፣ ከአላህ ጋር እንተሳሰባለን። የእነሱን የቢድዓ ጋኖችና አንጃዎችን ስትነካ አላህን ፍራ ይልሃል። ራሱ የቢድዓን አይነት ሲያተረማምስ አላህን አይፈራ። የግድ አላህ ልትፈራ ይገባል። አላህን መፍራት በአንተም በጠላትም መሆን አለበት፣ በአግባቡ በፍትህ። يا أيها الذين آمنوا اتقوا الله يعني من الله جل وعلا ولا يجرمنك شنآن قوم على ألا تعدلوا اعدلوا هو أقرب للتقوى።
وبالجملة إخوة الكرام منهج السلف ማለት ዲናችን الإسلام والإيمان والإحسان አንቢያዎች የመጡበት አንቢያዎች ሰለፍ ሳሊህ ናቸው። ነቢዩ ሰለፍ ሳሊሆች ቁንጮ እሳቸው ናቸው። ሰሃባዎቹ በሙሉ አቡበክር፣ ዑመር፣ ዑስማን፣ ሙሃጂሮች፣ አንሳሮች ሙላቸው ሰለፍ ሳሊህ ናቸው። እነ ሰለከተ እና ሐሰን አልበስሪ እና ዑርወት ብን ዙበይር እና ቃሲም ብን ሙሐመድ ብን አቢ በክር እና ሳሊም ብን አብዱላህ ብን ዑመር፣ ሙጃሂድ እነ ሰዒድ ጁበይር፣ እነ ሰዒድ ብን ሙሰየብ እነዚህ መሳሰሉ ጣን ረባህ እና ጣን የሳር ሌሎች እነዚህ ታቢዎች ሰለፍ ይባላሉ። የእነሱን መንገድ ደግሞ የሚከተሉት እነ አቡ ሐኒፋ እና ማሊክ እና ቡኻሪ እና ሙስሊም ነሳኢ ትርሚዚ ኢማም ሻፊ ኢማም ሐንበል በዛ ነበሩ። من أهل اللغة ومن أهل التفسير ومن أهل النحو ومن أهل الحديث ومن أهل الفقه እነዚህ ሁላቸውም በዛ መንገድ ቀጥ ብለው የሚሄዱ ሰለፈ ሳሊህ ደጋግ ምርጥ ቀደምቶች፣ ምርጥ ሞዴሎቻችን፣ ምርጥ አርአዮቻችን፣ ምርጥ ዲንን በአግባቡ ለቀጣይ ትውልድ ያስረከቡ ባለውለቶቻችን ናቸው። እነዚህም አንድም ሰው ምላሱን ሊነሳ አይገባ። ካልገባ አርፈህ ቁጭ በል፣ ከገባ በስርዓቱ አስተምር። አለዛ ጉድህ ይፈላል። በዱንያም በአኺራ። በዚህ ዘመን አጭበርብረህ አንድ እርምጃ አትራመድም። አጭበርብረህ አታለህ በዚህ ዓመት አንድ እርምጃ ድሮ ትንሽ ሊታገስ ይችል ነበር። ገና አኼራ ላይ ሳትሄድ ገና እዚህ ውለህ ሳታድር ጉድህ ይፈላል። ስለሆነ ለአላህ ብለህ ስራ። ለአላህ ብለህ ከሰራ ዱንያም ላይ ክብር ታገኛለህ። ሰውም ይወድሃል፣ ሰውም ያምናሃል፣ አላህም ይወድልሃል፣ አጅርም ከፍ ይላል። ብትሞትም ስራ ይቀጥላል። يا أخي من كان لله يبقى እኮ ነው። ለአላህ የሆነ ነገር ይቀራል። وكل خير في اتباع من سلف وكل شر في ابتداع من خلف። انتبه፣ ኸይር የሚባል ነገር ሁሉ في اتباع من سلف انتبه፣ ሰለፎችን በመከተል ነው ኸይር የሚባል ነገር ሁሉ። وكل شر ክፋት፣ አደጋ፣ የአቂዳ የእምነት የኢባዳ ችግር ሁሉ في ابتداع من خلف ሰለፎችን የተቃረነ የሆነው አካል ያመጣው በሆነው ፈጠራና ፍልሳፌ ነው ይላል። ስለሆነ إخوة الكرام አላህ ልንፈራ ይገባል። ሁሉ ነገራችን ሰለፊይ መሆን አለብን። እነዚህ ሰለፈ ሳሊህ ይባላሉ። ነቢዩም ለልጃ ለፋጢማ ዘህራ نعم السلف أنا لك ብለዋታል። ወደዛ ነው የሚጠጋው አካል በአግባቡ በአቂዳ በሁለንተና እነሱ የሚከተል እስከሆነ ምን ይባላል? ሰለፊይ ይባላል። ይሄ አይቡም አይደለም፣ ነውሩም አይደለም፣ ሐራሙም አይደለም፣ ክልክልም አይደለም፣ ጀማዓን የሚበትን ነገር አይደለም፣ ቡድንተኝነትም አይደለም፣ መገንጠልም አይደለም፣ አንጀኝነትም አይደለም። ትክክለኛ ውገና ነው። ትክክለኛ ዘረኝነት ነው። በቃ ዘረኝነት አለ ካልና ዘረኝነት አልለው ካልን ማለት ነው። ይሄ ይቻላል። ብዙዎቹ ያስቀመጡት بل اتفاق من علماء الإسلام لا مني ومنك ومن هذا المذبذب ሳይሆን የመላ የኢስላም ምሁራንና ሊቃውንቶች ስምምነትና አድማ ነው። كما قال شيخ الإسلام تيمية لا عيب على من أظهر مذهب السلف። ሰለፎች አቂዳቸው መንሀጃቸው ይሄ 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 ነበር ብሎ ያንጸባረቀ ያጋለጠ ማለት ነው። واعتزى إليه እኔ ወደዛ ይጠጋለሁ ያል وانتسب له ወደዛ ተጠጋ እኔም ሰለፊ ነኝ ያል انتساب اعتزى اعتزى اعتزي اعتزال انتسب انتسب انتساب انتساب ደግሞ መጠጋት ወደ አራት ይካፈላል። نسبة إلى المنهج وهو الذي نحن بصدده ሰለፊ የሰለፎችን መንሀጅ እከተላለሁ ብሎ ሚል ሰው ወይም ደግሞ በአቂዳው በሁለንተና እነሱ የሚከተል ከሆነ ሰለፊ ይባላል። ዋናው ይሄ ነው። ሌላው ወደ ጎሳ ይሆናል። ለምሳሌ ስልጤ፣ አማሪ፣ አምሃሪ፣ ሱዳኒ፣ ስዑዲ፣ ቁረሺ፣ ሐርቢ፣ ኡተይቢ፣ ዘህራኒ፣ ሰቢኢ፣ ቀህጣኒ የሚባል ነገር አለ። የጎሳ ማለት። ሌላ ደግሞ የሀገር አለ። ኢትዮጵ፣ ስዑዲ፣ ሱዳኒ፣ ሳውዳዊ፣ ሱዳናዊ፣ ኢትዮጵያዊ። ሌላ ደግሞ ወደ ሙያ የሚጠጋ ከአራቱ አይወጣም። ኒስባ ሳቡኒ፣ አጁሪ፣ ሳሙና ፈብራኪና ወይም ብሎኬት ሰሪ ይባላል። وكل منسوب إلى اسم في العرب أو بلدة تلحقه ياء النسب ነው ቀርታለች። እችን ማስተካከል አትችልም ብዙዎቹ ምስኪን መረርቶ ለመድሪ ያለ ሼሃችን على كل حال። ስለዚህ አሁን አንተ ወደ ነቢይ ወደ ሰሃባዎች ወደ ነቢያቶች እምነትህ ወደዚያ ጠጋለ ብሎ ማለት ሊቂና ክብረት ጥሩ ነው እንጂ ምን ነውር አለ? ስለሆነም ነው لا عيب على من أظهر مذهب السلف وانتسب له واعتزى إليه بل يجب قبول ذلك منه بالاتفاق። በስምምነት፣ በኢኽዋኖች ስምምነት አይደለም። ለምን? لأن مذهب السلف لا يكون إلا حقا። የሰለፎች መንሀጅና መንገድ እውነት እንጂ ስለማይሆን። وعلى هذا أقوال للسلف። ቡኻሪ باب ما كان عليه السلف من الزهد ይላል። وقال راشد بن سعد كان السلف يحبون الفحولة من الإبل لأنه أجرى وأجسر ይላል። ሙጀለድ ሁለተኛው ቅጽ ላይ ኢማም ቡኻሪ ኪታቡ ጂሃድ ላይ ራሺድ ብን ሳዕድ ብለዋል። የድሮ ሰለፎች ከግመል ኮርማውን ይወዱ ነበር፣ ያልተኮለሰውን ወይም ያልተኮላሸው። ለምን? أجرى وأجسر፣ ደፋርና ሯጭ ነው። ስለዚህ በጂሃድ ጊዜ በጣም ያገለግላል፣ እሱን ይወዱ ነበር ይላል። باب ما كان عليه السلف من الزهد ይላል። የነበሩበት ዙህድ። ኢማም ሙስሊም ሙቀዲማው ላይ ምን ይላል? قال عبد الله بن المبارك جهارا أمام الناس دعوا حديث عمرو بن ثابت فإنه كان يسب السلف። انتبه፣ የዓምር بن ሳቢትን ሐዲስ ተውት፣ አታንሱ፣ አትቅሩበት፣ ሰለፎችን ይሰድብ ነበር። አብዱላህ ብን ሙባረክ ዘረኛ ነው ማለት ነው፣ ጎጠኛ ነው ማለት ነው፣ ጽንፈኛ ነው ማለት ነው፣ ቡድንተኛ ነው ማለት ነው፣ ጃሂል ነው ማለት ነው፣ ሙተሸዲድ ነው ማለት ነው። على زعم هؤلاء المساكين وعلى هذا أقوال شيء حتى إمام مالك تجب هجرة من بلد يسب فيها السلف فيه السلف ሰለፎች የሚሰደቡበት ከሆነ ሀገር መከላከል ማስቆም ማይቻል ከሆነ መሰደድ ይወጅባል ይላል። ያ አላህ። ኢዘን ሰለፍ ሳሌህ ማለት ዝም ብሎ የአንድ ግለሰብ፣ የአንድ ዘመን፣ የሆነ ብሔረሰብ፣ የሆነ ክልል፣ የሆነ አህጉር አንድ ስምምነት ውስጥ ደንብ አይምሰልህ። ትክክለኛውን እስልምና ወክሎ ሸርጥ ግን በሰለፊያ አቂዳው መንሃጁ ሁለንተናው በዛ እስካለ ይህ ማለት ፍጹም ነው ማለት አይደለም። አንዳንዱ ሰለፊዩን ይላል። يا شفت كيف سلفيون يستهزئ في الدين، يستهزئ على أهل الدين. قل بالله وآياته ورسوله كنتم تستهزئون. سلفيون. وقال الشيخ عثيمين كل من اتبع السلف فهو سلف ولو كان في عصرنا በጊዜያችን ቢሆን። وقال عثيمين رحمه الله تعالى ምን ይላሉ? من قال إن مذهب السلف هو التلف فهو التالف። የሰለፎች መንሀጅ ጥፋት ነው ብለህ የጠፋው ራስ ጠፊው እሱ ነው ይላል። وعلى هذا أقوال شيخ ያ ይሄ ብዙ በተለያየ በተጠቀሰ ጉዳይ ነው። ብዙዎቹ በሰለፊያን ሚተች ምናል ሰለፊያ ብለህ አንዳንድ ጊዜ ሰለፊ በሚል ስም ሰለፊይነትን የሚጣረንና የሚቃረን የሚሰሩም አሉ። ተግባባን አይደል ስንል وأما በአግባቡ ከሆነ ሰለፊ ነኝ ማለት መፍኸር። ولذا سئل الشيخ ابن باز مفتي عام المملكة سابقا ሰለፊ ማለት ራስን ማጥራት አይደለም ሲሏቸው ተዝኪየቱ لا بد منها አይቀሬ ነው። የሰለፈ ሳሊህ መንገድ እስከተከተል በቃ ጠሪቀ ነጃ ሰላም እንወጣለን። ከየትኛውም ፊክራ፣ ከየትኛውም ፊርቃ፣ ከየትኛውም ቢድዓ ለመዳን እንችላለን። አለዛ በመሰለል የሆነ group፣ የሆነ ጀማ፣ የሆነ ነገር ወክለን የምንንቀሳቀስ ከሆነ ጉዳችን ይፈላል። ስለዚህ ሰለፊያ ማለት ያንን እስከ የውመል ቂያማ ድረስ ቀጥሎ ያለው ትክክለኛ እስላማዊ ዲን። ሰለፊይነት ማለት ደግሞ መንሀጅ ነው። መንሀጅ ማለት ዋና አቂዳ ነው፣ ከዛ ሱና ነው፣ ከዛ አጠቃላይ አናኖር፣ ሙዓመላ፣ ሁለንተናዊ እስላማዊ ጉዞ ሰለፊይ በመባል ወይም ደግሞ ሰለፍ በመባል ይታወቃል። ወአማ በአንድ ግለሰብ መገደብና በሆነ ብሔረሰብ በሆነ ጊዜ ከሆነ የፋሽን ነው እንጂ የጥንት የጠዋት originally አላህ የዘረጋው ዲን አይደለም ማለትን ያስይዛል። ምናልባት በዚህ ዙሪያ ብዙ መናገር ይቻል ነበር። ከጊዜው ጥረት አኳያ ነው። በጥቂቱ ሰለፈ ሳሊህን መከተላችን እኛ ክብር አራሚን አሉ አሊሞቹ ሰለፈ ሳሊህ አያስፈልግም፣ ልክ አይደለም ብሎ ማለት ይላሉ። ትክክለኛ እስልምና አያስፈልግም እንደማለት። እነዚህ ሰዎች ምናልባት በጃህል በተእዊል ባለማወቅ ዑዝር ካልሰጣናቸው በስተቀር ያስከፍላቸው ነበር ይላሉ ሼክ ሙቅቢል። ምክንያቱም فإن تولوا فقولوا اشهدوا بأننا مسلمون ይላል አላህ جل وعلا። እነዚህ እምቢ ብለው ጀርባ ሰጥተው ከሄዱ እኛ ሙስሊሞች እንደሆን መስክሩን ብላችሁ በሏቸው። ይሄ አቋም መግለጽ ነው አይደለም?
አቋም መግለጽ ከሆነ፣ ሰለፊነት ማለት ትክክለኛ እስልምናን መግለጽ ከሆነ፣ ትክክለኛ እኔ እምነት እስልምና ላይ የለውም አያስፈልግም እንደማለት ነው። شفت كيف? ይህ እስከሆነ ደግሞ እንግዲህ እስላምን፣ ተውሂድን፣ አቂዳን፣ ዲንን መፋለም እንደሆነ እያንዳንዱ ሰው ማወቅ መቻል አለበት። ሼክ አልባኒ ሙሐዲስ العصر عليه رحمة الله ምን ይላሉ? ሰለፊያ ሁለት ማዕና አለው አሉ። معنى لغة ومعنى اصطلاحا። የሉጋው ላይ ይህም አያሳስበንም አሉ። በሸርዑ ግን الصحابة الرسول صلى الله عليه وسلم ቢለው ሐዲሱ አይሻ نعم السلف أنا لك ምርጥ ቀዳሚሽ እኔ ላንቺ ነኝ ብለዋሉና ነቢዩ ሰለፍ ነኝ ካሉ፣ ሰሃባዎች ሰለፍ ሳሌዎች ከሆኑ፣ እነሱም መንገድ መከተል የሚመለከተን ከሆነ ምኑ ላይ ነው ሰለፊይ ነኝ የሚለውን ሰው ምንቃወመው? ምን አጠፋ? ምን ችግር ስላለው? እነዚህ ግን ሰለፊይ ከተባለ ልክ የሆነ ጭፍን ውስን ቁንስል ነገር አድርገው ስለሚመለከቱት፣ እነሱ ህዝብያ ሁለገቦች ስለሆኑ ፍሬውና ቅንዴውን ሳይለዩ ተብሊጉን፣ ኢክዋኑን፣ ሱፊያ፣ አባሽ፣ ኩራፋት ሁሉ በእኛ ሙስሊምና ብለው ስለሚሉ ይህ ነገር ዓላማቸው ሊሳካላቸው ስለማይችሉ ሰለፊያ ማለት የለም የነ እገሌ የእገሌ ብሔረሰብ ምናምን ብለው የሚረብሹበት አጋጣሚ አለ። إخوة الكرام ያው እንግዲህ إن أريد إلا الإصلاح ما استطعت ይላል አላህ جل وعلا። والشيخ ሸይኹና ሸይኽ መሐመድ አሊ አደም ክታባቸው ብዙ ጊዜ ይናገሩ ሸርሁን ሄደው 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 መጨረሻ ላይ إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب በሚለው ነው ብላ ሸዒብ ሱረቱ ላይ የቀሩትን አላህ የተናገረውን የሚገልጹበት አጋጣሚ አለ። እኛ ግልጸኞች ሆናል። من منهج مميزات المنهج السلفي الوضوح። ለምን? لأن الدين واضح كما قال النبي صلى الله عليه وسلم تركت على المحجة البيضاء ليلها كنهارها። እስቲ جربوا جرب فإن التجربة خير شاهد። ሰለፊ ጥርት ያለ ሰለፊ ላይ የሌለ ሰው ንግግሩ የተሳሰረ ነው። የሆነ ድብቆች ነው፣ ውይይት ነው። በድብቅ በዚህ በሚስጥር በጨለማ በሌሊት ይሄ ነው። አደባባይ ወጥቶ መናገር የለም። ያቅ ሰው ግን አደባባይ ወጥቶ ይሄው መቼም ሀቅ ማለት እስከ መቼም ማይጠልቅ ጀንበር ነውና ዳመና ወይም ደግሞ ክረምት ማይሸፍነው የሆነ ጀንበር ነውና ሀቅ ማለት ስለሆነ የትም ይናገራል። وأما أهل البدع والذي في قلوبهم شيء أو زيغ أو مرض ምን ያደርጋል? አይ በድብቅ ወይ በግላችን ውይይት ምናምን እንዲህ አይደለም የሆነ أسلوب ያን እንዲህ እያሉ ዲንን ሺባ ብትንትኑን ያወጡታል። ኧረ አላህ ልንፈራ ይገባል። ይሄ ዲን የአባቴ መሬት አይደለም። የአባቴ መሬት እንደፈለክ አታረግም። የግል ንብረትህ አይደለም። የግል ጨርቅህን አይደለም። ዲን ካለ የምንገናኝበት ነው። ነቢዩ ለእኛ አስረክቦት የሄዱት ዲን ነው። እኛ ለቀጣይ ትውልድ የምናስረክበው ምናልባት እኛ ሰሃባ ነን ማለት አይደለም። ያው ከላይ የመጣው ነቢዩ አስረክበው ከሆነ ለእኛ እንዳስረከቡን ይወሰዳልና። ስለሆነ إخوة الكرام ይሄ አማና ነው። ሙታሊሞች፣ ኡስታዞች፣ ደረሳዎች፣ መንግስት ሰራተኞች ሰለፊያ የትም ይገባል። ሰለፊነትን ወንድም ሴትም ትንሽ ትልቅ በስርዓት ልናራምድ ይገባል። የሰለፊያ መለያው በአቂዳ ዙሪያ ትኩረት دراسة وتدريسا وتأليفا وشرحا ومتنا وخطبة ومحاضرة ودورة በአቂዳ ዙሪያ ሰለፊዮች እጅግ focus ያደርጋሉ። አቂዳ በመማር ረገድ፣ በማስተማር ረገድ፣ ትንታኔ ሸርህ በመጻፍ ረገድ፣ መትን በመጻፍ ረገድ፣ ይሄ ኮርስ በመስጠት ረገድ፣ በኮንፈረንስ ወይም በሙሐደራ ረገድ፣ እንዲሁም ደግሞ يعني ايش ኹጥባ ላይ በየትኛው حلقة العلم ላይ በአቂዳ ላይ ከባድ focus ያደርጋሉ። ከዛ ደግሞ በሱናም እንደዚሁ focus ያደርጋል። የእነዚህ ተቃራኒ በሆኑ በሽርክና በቢድዓም እጅግ ትኩረት ያደርጋል አህሉ ሱና ወልጀማ። ለዚህ ነው አህሉ ሱና ወልጀማ ሰለፊያ ዋና ቁንጮ ሰለፊይነት ቁንጮ መገለጫው በአቂዳ ላይ ትኩረት ማድረግ ነው። ولذا شيخ الإسلام ተይሚያ كما أذكره مرات وكرات አቂዳ ዝብደቱል የአቂዳ ዋና ቁንጮ የተባለች አለች። እሷ ክታብ ላይ ምን ይላል? أما بعد فهذا اعتقاد الفرقة الناجية الطائفة المنصورة أهل السنة والجماعة هو الإيمان بالله ብሎ ስለ አስማ ስለ ሲፋት በሰፊ እስከ መጨረሻ ይናገራል። ሰለፊያ ማለት በዋነኛ ደረጃ አቂዳ ነው፣ ሱና ነው። ከዛ በመልካም ማዘዝ ከመጥፎ መከልከል፣ ሙዓመላን አናኖርን፣ ግብይትን፣ ወላጆችን ማክበር፣ ጎረቤትን መጠበቅ፣ ዝምድና መቀጠል፣ ሰዎች አውፉ ማለት፣ ለተቸገረ መርዳት፣ መተናነስ እና በመልካም ማዘዝ ከመጥፎ መከልከል ሁለንተናዊ የእስልምና መገለጫ ማለት ነው። ብዙዎች ሰለፊያ ሲባል የሆነ ጽንፈኛ፣ የሆነ አንጀኛ፣ የግል የሆነ ቡድን መጤ፣ አዲስ ነገር የሌለ አድርጎ ብዙዎች ይተቹታል። ይህ ሰለፊይነትን ሰለፊዝምነትን በስርዓቱ ተረድተን እሱ ላይ ተገኝተን ከአላህ በዚህ እንገናኝ ጥረት ማድረግ አለብን። ሰለፊያ لا تق إلا بالتميز ከአህለል ቢድዓ በመለየት እንጂ፣ አህለል ቢድዓን በመናገር እንጂ፣ በአህለል ቢድዓ ላይ ሁጃ በማቆም እንጂ ሰለፊነት አትገኝም። ዝም ብለህ ሰለፊነት ብለህ ከሁሉ ጋር የምትግበሰበስ የምትርመጠመጥ ከሆነ አይሆንም። وكذا نفصل ولتستبين سبيل المجرمين ولتستبين سبيل المجرمين የሙጅሪሞች መንገድ ግልጽ እንዲሆን ይላል። ስለሆነ መንሀጅ ሰለፊ ዋዲህ ወለል ያለ ነው። في جميع أمور በሁለንተናው ምናልባት ይሄ شيء من كثير ከብዙ ትንሽ ነው። የተለያዩ ቦታ የተጠቀሰ አጋጣሚ አለ። ይሄንን እንግዲህ ለመጥቀስ ፈልጌ ነው።